ሰላም ሰላም፣ ዛሬ ይዘንላችሁ የመጣነው የጠፋብንን ፋይል በቀላሉ ማግኘት እንችላለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በየጊዜ የምለቃቸውን የቴክኖሎጂ ነክ፣ የሶፍትዌር ነክ ጉዳዮችን notification button እንዲደርሳችሁ የደውል ምልክቱን bell ኡን መንካት እንዳይረሱ። አሁን ወደ ሶፍትዌሩ ነው የምንሄደው። Extract እያደረኩት ነው። ዚፕ፣ ብዙ ሶፍትዌሮችን እኔ ዚፕ አድርጌ ነው የማስቀምጠው። ምክንያቱም የሆነ ሶፍትዌር ሊጠፋብኝ ስለሚችል፣ በቫይረስ ምክንያት ሊደለትባችሁ ስለሚችል የምትፈልጉትን ሶፍትዌር በ zip format compress በማድረግ ብትጠቀሙ የተሻለ ነው። እኔ አሁን extract እያደረኩት ነው። Extract ከጨረስኩት በኋላ እንከፍተዋለን። ከከፈትነው በኋላ ይህ ሶፍትዌር በጣም ጠቃሚ ሶፍትዌር ነው። አንዳንዴ ሊደለትብን ይችላል ፋይል ሳናውቀው። የደለትነውን ፋይል እንደዚህ ይህን ሶፍትዌር ብቻ በመጫን ማግኘት እንችላለን። ሶፍትዌሩ እንደከፈተ install አድርጋለሁ። Install ካደረጋችሁት በኋላ ያስመርጣችኋል። ቪዲዮ፣ document፣ audio recover ማግኘት የምትፈልጉት ነገር እኔ ሁሉንም ብያለሁ። ሁሉንም ከፈለጋችሁ ቪዲዮ ብቻ ማለት ትችላላችሁ። ቪዲዮ ብቻ በመምረጥ እኔ አሁን አንድ ፋይል ላምጣላችሁ። ቪዲዮ ብያለሁ። አንድ ፋይል ነጠብጣቡ በቀይ ምልክት የሚያሳያችሁ አይሰራም፣ አይሰራም፣ corrupt ሆኗል ነው። ግን በአረንጓዴ sign የምታዩትን እሱን መጠቀም ትችላላችሁ። ይሰራል። እኔ ተጠቅሜበታለሁ። አሁን ይሄ በተግባር ነው የማሳያችሁ። ይህ ፋይል ቆይቷል ከጠፋብኝ፣ አሁን ግን recover አድርጌዋለሁ። Recover ያደረኩትን ቦታ አሁን ገብቼ ይኸው ይከፍታል ማለት ነው። ያው እንደምታዩት እንደምትወዱት ተስፋ አደርጋለሁ። Bye።